በቡድን በመደራጀት ሌሊት ላይ ከ10 በላይ መኖሪያ ቤቶችን ሰብረው በመግባት የስርቆት ወንጀል የፈጸሙት አራቱ ተከሳሾች ሀሺም መላ፣ ሙላቱ ጀማል፣ አብዱል ከሪም ከማልና ቦጋለ ካሳ ይባላሉ። ተከሳሾቹ በማዕከላዊ ኢትዮጵያ ክልል ጉራጌ ዞን በጉመር ወረዳ ቡርደድና ደንበር እንዲሁም አበሱጃ በተሰኙ ቀበሌያት ውስጥ ነዋሪ የሆኑ የ10 ግለሰቦችን መኖሪያ ቤት ሰብረው በመግባት ነው ወንጀሉን የፈጸሙት። ተከሳሾቹ በፈጸሙት የስርቆት ወንጀልም ከ450 ሺህ ብር በላይ ግምታዊ ዋጋ ያላቸው አልባሳትና ቁሳቁሶችን ሰርቀው ወስደዋል። የግል ተበዳዮቹ ከ2016 ዓ.ም ጀምሮ በመኖሪያ ቤታቸው ላይ ስለተፈጸመው የስርቆት ወንጀል ለፖሊስ ቀርበው በማሳወቃቸው ፖሊስ ተከሳሾቹን ለመያዝ መጠነ ሰፊ ክትትል ሲያደርግ ቆይቷል። ፖሊስ በህብረተሰቡ እገዛ ባደረገው ክትትል አንደኛ ተከሳሽ ሀሺም መላ ሸገር ከተማ ውስጥ ጸበል ማዶ ተብሎ በሚጠራ አካባቢ በቁጥጥር ስር ሲውል በፍርድ ቤት የመበርበሪያ ትዕዛዝ በተደረገ ፍተሻ የሰረቀው ንብረት ለማከማቸት ከተከራየው መጋዘን ውስጥ 300 ሺህ ብር የሚገመት ንብረት ተይዟል። በሌሊት ተሰብሮ ስርቆት የተፈጸመባቸው 10 ተበዳዮች ለፖሊስ አቤቱታ ቢያቀርቡም ፖሊስ የሶስት የግል ተበዳዮች ንብረት ከተከሳሾች እጅ ላይ የያዘ ሲሆን ተከሳሾች እስኪደረስባቸው ድረስ በርካታ ንብረቶችን አድራሻቸውን በውል ለማያውቋቸው የተለያዩ ግለሰቦች መሸጣቸውን ለፖሊስ ገልጸዋል። ሀሺም መላ የተባለው አንደኛ ተከሳሽ በሸገር ከተማ ውስጥ በቁጥጥር ስር ከዋለ በኋላ ለፖሊስ በሰጠው ጥቆማ መነሻ ሶስቱ ተከሳሾች በጉመር ወረዳ የተለያዩ አካባቢዎች በፖሊስ ተይዘዋል። ፖሊስ በተከሳሾች ላይ ያጣራውን የምርመራ መዝገብ አደራጅቶ ለጉመር ወረዳ አቃቤ ሕግ በመላክ አቃቤ ሕግ የጥፋተኝነት ውሳኔ ለማሰጠት ክስ መስርቷል። በተከሳሾች ላይ የተመሰረተውን ክስ የተመለከተው የጉመር ወረዳ ፍርድ ቤት የተከሳሾችን ጥፋተኝነት አቃቤ ሕግ ባቀረባቸው ማስረጃዎች በማረጋገጡና ተከሳሾችም ክሱን ማስተባበል ባለመቻላቸው የጥፋተኝነት ውሳኔ ሰጥቷል። የጉመር ወረዳ ፍርድ ቤት ህዳር 4 ቀን 2017 ዓ.ም ባስቻለው የወንጀል ችሎት ሀሺም መላ የተባለው ተከሳሽ በተደጋጋሚ ወንጀሎችን መፈጸሙ በመረጋገጡ በ12 ዓመት ጽኑ እስራት፣ ሙላቱ ጀማልና አብዱል ከሪም ከማል የተባሉት ተከሳሾች እያንዳንዳቸው በ9 ዓመት እስራት፣ አራተኛ ተከሳሽ ቦጋለ ካሳ ደግሞ በ3 ዓመት እስራት እንዲቀጡ የተወሰነባቸው መሆኑን ከጉመር ወረዳ ፖሊስ የተገኘው መረጃ ያመለክታል።